ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ በዛሬው ዕለት እጅግ ወሳኝ ወሳኝ የሆኑ መረጃዎችን በዚህ ሰዓት ወደ እናንተ እናደርሳለን። በቅድሚያም ከትራንስፖርትና ሎጂስቲክስ ሚኒስቴር በኩል በዛሬው ዕለት አንድ ውሳኔ ተላልፏል። በተለይ በትራንስፖርት ላይ የሚሰማሩ ቁጥሮች እየቀነሱ መምጣታቸው ይህንን ውሳኔ ለመወሰን ተዳርገናል ማለቱም ተሰምቷል። በዝርዝር ወደ እናንተ እናደርሳለን። በተያያዘ መረጃ እንግዲህ እስራትን ጨምሮ እስከ ከፍተኛ ቅጣቶች የሚጥል አዲስ ረቂቅ አዋጅ ወደ ትግበራ ሊገባ መሆኑ በዛሬው ዕለት ከመንግስት በኩል የወጣው መረጃ ያመላክታል። እንግዲህ ከሰሞኑ የአንድ ሊትር ቤንዚን ዋጋ እስከ 900 ብር እንደተሸጠና ህዝቡ ለከፋ ችግር የከተተው የነዳጅ ዋጋ ንረት ዛሬ ደግሞ ሻሸመኔ፣ ሐዋሳ በሁሉም ማደያ ቦታዎች ላይ የለም ተብሎ ዝግ መሆኑን በርካታ ኢትዮጵያውያኖች እየተነጋገሩበት ያለ ሁኔታ እንደሆነና በተለይ በዚህ ችግር ውስጥ ለገቡ ኢትዮጵያውያን በሙሉ ከፍተኛ እልባትን የሚሰጥ አዲስ አዋጅ ተሰጥቷል። ይህ አዋጅ ምን ይመስላል የሚለውን በዝርዝር ወደ እናንተ እናደርሳለን። ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። በቅድሚያም ከትራንስፖርትና ሎጂስቲክስ ሚኒስቴር አንድ ውሳኔ መተላለፉ ተሰምቷል። በኢትዮጵያ ውስጥ በዘርፉ የሚያገለግሉ ተሽከርካሪዎች እጥረት መኖሩን ያነሱት በሚኒስቴር መስሪያ ቤቱ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አሰፋ ሀዲሽ የተለያዩ ማበረታቻዎችን በማቅረብ ባለሀብቱን ወደ ዘርፉ ለመቀላቀል እየተሰራ እንደሚገኝ ነው በትላንትናው ዕለት ለአሃዱ የገለጹት። በዚህም ሚኒስትሩ የሕዝብ ትራንስፖርት አገልግሎት ላይ የሚሰማሩ ባለሀብቶች እየቀነሱ መምጣታቸውን ተከትሎ ይህንን ችግር ለመቀነስ ሌላ አማራጮችን መመልከት ተገቢ በመሆኑ የትራንስፖርት ዘርፉን ለውጭ ባለሀብቶች ክፍት ማድረጉ ማስፈለጉን ነው የተገለጸው። ህብረተሰቡን በሚመጥን መልኩ አዳዲስ ተሽከርካሪዎች እንዲገቡ ለማድረግ ሰፊ ጥረት እየተደረገ እንደሚገኝና መንግስት ትኩረት እንዲሰጠው ለማድረግም ለአዳዲስ አሰራሮች ሰነድ ተዘጋጅቶ መቅረቡንም ተናግረዋል። በዚህም ወደ ሀገር ውስጥ የሚገቡ አዳዲስ ተሽከርካሪዎች ዋጋቸው ከዝቅተኛ ጀምሮ እስከ ከፍተኛ የሚሄድና ሁሉም በተመጣጣኝ ዋጋ መግዛት የሚችላቸውን አይነቶች በርካታ መኪኖች እንደሚገቡ ነው ይህ በዘገባው ላይ የጠቀሰው መረጃ የሚያመላክተው። በዚህም መሰረት የሀገር ውስጥ ባለሀብቶች ከማበረታታት በተጨማሪ የውጭ ባለሀብቶችን ወደ ሀገር ውስጥ በማስገባት በዘርፉ ላይ እንዲሳተፉ ለማድረግ በዝግጅት ላይ እንደሚገኝ ነው ያስታወቁት። ከዚህ በፊት ለሀገር ውስጥ ባለሀብቶች ብቻ የሚፈቀደውና ለውጭ ኢንቨስተሮች ዝግ የነበረው የኢንቨስትመንት አማራጮችን በመጠቀም ከኢትዮጵያውያን ጋር በመሆን ሆነ ብቻ ተብሎ ኢንቨስት ማድረግ እንዲችሉ ዘርፉን ክፍት የማድረግ ስራ ከኢንቨስትመንት ኮሚሽን ጋር በጋራ እየተሰራ እንደሚገኝም ገልጸዋል። የውጭ ባለሀብቶችን ወደ ሀገር ውስጥ ለማስገባት የሚደረግ አሰራር ገና እንዳልጸደቀ የጠቀሱት የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪው በተለይ በ45 ወንበር ላይ የሚይዙ ተሽከርካሪዎችን ክፍት ለማድረግ በዝግጅት ላይ እንደሚገኝም ተናግረዋል። በመሆኑም አዋጁ ጸድቆ ወደ ስራ ሲገባ ለህብረተሰቡ ከፍተኛ የሆነ አማራጭን ሊሰጥ እንደሚችል የጠቆመ ሲሆን በዚህም ዙሪያ የውጭ ባለሀብቶችም ይሳተፋሉ ተብሎ እንደሚታሰብ አማካሪው ለአሃዱ አስታውቀዋል። በሌላው መረጃችን እስራትን ጨምሮ ሌሎች ቅጣቶችን የሚጥለው የነዳጅና ኢነርጂ ባለስልጣን አዲሱን አዋጅ ወደ ትግበራ ሊገባ መሆኑን በዛሬው ዕለት ረፋዱን አስታውቋል። በህገወጥ የነዳጅ ምርቶች ላይ የሚሳተፉ አካላት ላይ እስራትን ጨምሮ ሌሎች ቅጣቶችን የሚያስተላልፉ አዳዲስ አዋጆችን ወደ ትግበራ ሊገባ መሆኑን የነዳጅና ኢነርጂ ባለስልጣን አስታውቋል።
በጥር ወር መጀመሪያ ላይ በሕዝብ ተወካዮች ምክር ቤት ጸድቆ በአሁኑ ወቅት በነጋሪ ጋዜጣ እየታተመ የሚገኘው አዲሱ አዋጅ በተለይ በባለስልጣኑ ከተቋቋመው ሕጋዊ አሰራር ውጭ የሚሰሩ የነዳጅ ታንከሮችን ለመቆጣጠር አመቺም ነው ተብሏል። ሕጉ በሕገወጥ ነዳጅ ማጓጓዣ ውስጥ በሚሳተፉ አሽከርካሪዎች ላይ ቀደም ሲል የተወሰዱ እርምጃዎችን መሰረት ያደረገ አዋጅ መሆኑንም ተመላክቷል። እነዚህ ጥሰቶች የበለጠ ውጤታማ በሆነ መንገድ ለመፍታት ባለስልጣኑ ጥብቅ ሕጋዊ አካሄዶችን በማካተት እስር እና በነባር ቅጣቶች ላይ ተጨማሪ የገንዘብ መቀጮዎችን ማካተቱ ነው የተገለጸው። የነዳጅና ኢነርጂ ባለስልጣን ሕግ ክፍል ስራ አስፈጻሚ አቶ ሀብታሙ ሚልኪ ለአሃዱ እንደተናገሩት ሕጉ በስራ ላይ ሲውል አስተማሪ እርምጃ ሆኖ በነዳጅና ትራንስፖርት ዘርፍ ያለውን አሰራር ላይ ከፍተኛ ለውጥ ያመጣልም ብለዋል። ሕጉ ሙሉ በሙሉ ስራ ላይ እስኪውል ድረስ አስተዳደራዊ እርምጃ ብቻ እየተተገበሩ እንደሚገኙ አቶ ሀብታሙ የተናገሩ ሲሆን፣ ሆኖም ሕጉ ተግባራዊ ከሆነ በኋላ አጥፊዎች አስተማሪ የሕግ ቅጣት ይጣልባቸዋል ሲሉም አክለዋል። አዲሱ አዋጅ የነዳጅ ውጤቶችን ከአስመጪ እስከ ተጠቃሚ ድረስ በዘመናዊ ቴክኖሎጂ የታገዘ ቀልጣፋ፣ ግልጽ፣ አስተማማኝ፣ ፍትሐዊ የአቅርቦት ስርጭት ለማድረግ እንደሚያስችል የተገለጸ ሲሆን፣ ነዳጅን በታሪፍ ያለመሸጥ ችግሮችን ለማስተካከል ድርጊቱን በፈጸሙ አካላት ላይ አስተማሪ ቅጣት እንደሚጣልም ተደንግጓል። በዚህ መሰረት ከመሸጫ ዋጋ በላይ በመሸጥ የሚፈጸም የመጀመሪያ ጥፋት ከ350 ሺህ እስከ 500 ሺህ ብር እንደሚያስቀጣ በአዋጁ የተቀመጠ ሲሆን፣ ጥፋቱ በተደጋጋሚ ከተፈጸመ የገንዘብ መቀጮ ላይ ከ3 እስከ 5 ዓመት የሚደርስ የእስራት ቅጣት እንደሚጣልም ተመላክቷል። በተጨማሪም የነዳጅ ውጤቶችን ከተፈቀደ ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጭ ሲሸጥ የተገኘ ማንኛውም አካል ከ3 ዓመት እስከ 5 ዓመት በሚደርስ እስራት፣ ከ350 ሺህ እስከ 500 ሺህ በሚደርስ መቀጮ እንደሚቀጣም ተደንግጓል። እንዲሁም የነዳጅ ምርቶችም ሆን ብሎ በባዕድ ነገሮች ጋር በመቀላቀል ለግብይት ማቅረብ ከ5 እስከ 7 ዓመት በሚደርስ እስራትና ከ350 ሺህ እስከ 500 ሺህ ብር እንደሚያስቀጣ አዋጁ ተቀምጧል። የነዳጅ ውጤቶች ከተፈቀደለት የማጓጓዣ መስመር ውጭ ማጓጓዝ፣ ከተፈቀደለት ማራገፊያ ስፍራ ውጭ ማራገፍ ወይም ወደ ጎረቤት ሀገር በኮንትሮባንድ ማጓጓዝ ከ5 እስከ 10 ዓመት በሚደርስ ጽኑ እስራት፣ ከ400 ሺህ እስከ 700 ሺህ ብር ቅጣት ያስቀጣልም ተብሏል። በሌላ በኩል የባለስልጣኑ ወይንም የሚመለከተው አካል የቁጥጥር ሂደት መዋቅርና ማሰናከል ከ5 ዓመት በማይበልጥ እስራት እስከ 500 ሺህ ብር እንደሚያስቀጣም በአዋጁ ተቀምጧል። በተጨማሪም የነዳጅ መቅጃ መሳሪያዎች የልኬት ሜትር ማስተካከያ ተደርጎበት በፕላስቲክ የተሰራ መቁረጫ ወይም ልኬት ማዛባት ከ350 እስከ 500 ሺህ ብር እንደሚያስቀጣ በአዋጁ ላይ ተደንግጓል። ይህ አዲስ አዋጅ በነጋሪት ጋዜጣ በይፋ ከታተመ በኋላ በቅርቡ ወደ ትግበራ እንደሚገባና አገሪቱ ላይ ያለውን የነዳጅ ችግር ሙሉ በሙሉ እንደሚቀርፍ ነው ለአሃዱ ሬዲዮ በሰጡት ቃል የተረዳ ነው። እንግዲህ ለዛሬ መደመጥ ያለባቸው እነዚህ ወሳኝ ወሳኝ የሆኑ መረጃዎች ይህንን ይመስላሉ። ቪዲዮን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።